አዲስ።
ልዩ የመዝናኛ ፕሮግራማችን ሁሉ አዲስ እንደቀጠለ ነው። አድማጮቻችን፣ ከእናንተ ጋር ለቀሪዎቹ ደቂቃዎችም አብረን እንቆያለን። በቀሪዎቹ 20 ደቂቃዎች ውስጥ ደግሞ ሁለት ያክል መረጃዎችን ለእናንተ እናቀርባለን። ወደ አድዋ ጉዳይ እስቲ እናምራ። አድዋን የተመለከቱ ዝግጅቶች እየቀረቡ ይገኛሉና ከሚቀርቡ ዝግጅቶች መካከል የተወሰኑትን ብስሬ ይዘሃልና እስቲ ምን ምን ነገሮች ታስበዋል?
የኢትዮጵያ ብሔራዊ ቲያትር ነው። ልዩ የሙዚቃ ኮንሰርት እንዳዘጋጀ የኢትዮጵያ ብሔራዊ ቲያትር ገልጾልናል። የአድዋ ልዩ የሙዚቃ ኮንሰርት ነው። የተለያዩ እንግዶችም ይመጣሉ። በነገራችን ላይ ሁሉም ከዚህ በኋላ የምንጠቅሳቸው ዝግጅቶች በሙሉ በነጻ ያለምንም መግቢያ ሁሉም ሰው እንዲሳተፍባቸው የሚደረጉ ናቸው ማለት ነው። ስለዚህ በሙዚቃ ኮንሰርቱ ተጋባዥ ድምፃውያን አሉ፣ የቤቱ ድምፃውያንም አሉ። አድዋን በተመለከተ ሌሎች የተለያዩ ነገሮችም ይቀርባሉ። ነገ ከ9 ሰዓት ጀምሮ በብሔራዊ ቲያትር እነዚህ ነገሮች ይቀርባሉ። ከዛ ውጪ ደግሞ እሁድም በብሔራዊ ሙዚየም የስዕል አውደ ርዕይ ይካሄዳል። ይሄኛው አውደ ርዕይ በእርግጥ አንድ ሳምንት ያህል የሚቆይ ነው። በጣም አንጋፋ የሚባሉ ሰዓሊያን ይሳተፉበታል። እንዲሁም ደግሞ ይሄ ያኛውም ትውልድ ይሄኛውም ትውልድ የሚሳተፍበት አይነት የስዕል አውደ ርዕይ እንደሆነ እየተነገረለት ይገኛል። አንጋፋዎቹ እንደነ ታደሰ መስፍን፣ እንደ ዘሪሁን የትምጌታ የመሳሰሉት ታዋቂ ሰዓሊያን ከዚህ በፊት የሳሏቸውን ስዕሎችም፣ አንዳንድ ስዕሎቹ እንደውም እስከ 40 ዓመት ያህል እድሜ ያላቸው፣ ከ40 ዓመት በፊት የተሳሉ ጀምሮ ከነሱ ይጀምርና አሁን በአሁኑ ሰዓት art school ውስጥ የስነ ጥበብ ተማሪዎች፣ ተመራቂ ተማሪዎች የሳሏቸው ስዕሎች የሚቀርባሉና በሁለቱ ትውልዶች መካከል ያሉ ስዕሎች ይቀርባሉ። ዋናው ነገር አድዋ ነው። አድዋ ላይ የተሳሉ፣ አድዋን የሚገልጹ፣ ከአድዋ ጋር የተገናኙ ሀሳቦች ናቸው በስዕሎቹ የሚቀርቡት ማለት ነው። ከዛ ውጪ ደግሞ ሰኞ ላይ፣ ሰኞ 10 ሰዓት ላይ ሙዚቃዊ ድራማ ይቀርባል። በሙዚቃዊ ድራማው ላይ እንግዲህ የተለያዩ ነገሮች ቀርበዋል። የሙዚቃዊ ድራማውን የጻፈው የቲያትር ቤቱ ስራ አስኪያጅ አቶ ተስፋዬ ሽመልስ ነው። እንዲሁም ደግሞ ራሄል ተሾመ ደግሞ አዘጋጅተዋለች ማለት ነው። ይሄም ሙዚቃዊ ድራማ ይጠበቃል። ከዛ ውጪ የተለያዩ የአድዋ ክንውኖች ይከናወናሉ። ልክ የካቲት 22 እና የካቲት 23 ደግሞ የጎዳና ላይ ትርኢቶች አሉ። ልክ የካቲት 23 ላይ የበዓሉ ዕለት አድዋ ተራራው ላይ የሚደረግ አንድ ልዩ ስነ ስርዓት አለ። ኃይሉ ጸጋዬ የጻፈው፣ እነ ተሻለ አሰፋ ያዘጋጁት ልዩ ስራዎች ይቀርባሉ ማለት ነው። እነ ኩራባቸው ደነቀ ያሉበት፣ እንዲሁም ደግሞ እንደ ሙሉጌታ ጃዋሬም የተሳተፉበት ነው። እዛው አድዋ ተራራው ላይ የሚቀርብ ስነ ስርዓት አለ ማለት ነው። የኢትዮጵያ ብሔራዊ ቲያትር ትላንትም ጠቀስ እንዳደረግ ነው አድዋ አካባቢ ሲሄዱ ነበር የተለያዩ ባለሙያዎቹ፣ አንድም ይህንን ለማዘጋጀት ነበረ። እንግዲህ ይህንን ይመስላል የሙዚቃ ኮንሰርት፣ ሙዚቃዊ ድራማ፣ የስዕል አውደ ርዕይ እና አድዋ ተራራ ላይ የሚካሄዱት ነገሮች አድዋን ያደምቃሉ ተብሏል እና ሁሉም ሰው በነፃ መሆኑ ደግሞ ጥሪ ይደረግልን ብለዋል እና አቶ ተስፋዬ ሽመልስ። ይሄ የስራ ኃላፊዎች ወይም የተወሰኑ ታዋቂ ሰዎች የሚመጡበት አይደለም። አድዋ ሁሉም ነገሩ የህዝብ ስለሆነ ሁሉም ሰው ይምጣ፣ ቀድሞ የመጣ ግን ይስተናግዳል ተብሏል።
በተለይ አድዋ ተራራ ላይ ሄደህ የምታከብረው ለየት ያለ ስሜት የሚፈጥር ይመስለኛል። በነጻ ከሆነ ለምን
ትራንስፖርት
ትፎክሪያለሽ?
ያው አስቸጋሪ ቢሆንም የሆነ ደስ የሚል የተለየ ስሜት የሚፈጥር ይመስለኛል። እዛ ቦታ ላይ ሆነ የሚሰማ ስሜት።
እንዴ በጣም፣ ማለት በተለይ ደግሞ ቦታው ላይ ስትሄጂ ታሪኩን ለማሰብም ጭምር ስለሆነ፣ በታሪኩ የሆኑትን ሁነቶች እዛው እየተነጋገርሽ እያወጋሽ ስለሆነ የምትቆየው ጥሩ ጊዜ ለማሳለፍ የሚረዳ ይመስለኛል። ከዚህ በተጨማሪ ግን በኢትዮጵያ ብሔራዊ ቲያትር የተዘጋጀው ነገር ስመለከት በጣም አስደሳች ነገሮች አሉት። በጣም ትልልቅ የሚባሉ ሙያተኞች ናቸው ያሉት። አሁን even ከስዕሉ እንኳን ብንመለከት ታደሰ መስፍንን የሚያክል ትልቅ ሰዓሊ እዚህ ቦታ ላይ አለ። ሌሎቹም ግሩም እና ድንቅ የሚባሉ ሰዓሊያን ናቸው።
አዎ፣ እነ ዘሪሁን የትምጌታን ጨምሮ አሉ።
እና በጣም አጓጊ ነው። በእርግጠኝነት ኢትዮጵያ ብሔራዊ ቲያትር ከሚጨናነቅባቸው ቀናት አንዱ
የስዕል አውደ ርዕዩ ያው ብሔራዊ ሙዚየም ነው የሚታየው። ለአንድ ሳምንት ያህል ክፍት ይሆናል። እንግዲህ
አይ ሁሉም ሰው እየሄደ መጎብኘት ይኖርበታል። እንዲህ ያለ አጋጣሚ አይገኝም። ታደሰ መስፍንን፣ ዘሪሁን የትምጌታን እንዲህ ባሉ አጋጣሚዎች ላይ ማግኘት አሪፍ ነው።
አሁን ላይ እየተለመዱ የመጡ፣ በተለይ በዚህ አመት፣ አምናም ላይ ነበረ። በእርግጥ በተለያዩ አሁን social ማህበራዊ ድረገጾች ላይ ማየታችሁ ከሆነ ጉዞ አድዋ ተብሎ የሚዘጋጁ ለየት ያሉ ነገሮች አሉና ይሄ ማለት የበዓሉን ትክክለኛ አንድምታ ቀኑንም የተደረገውንም የሆነውንም ነገር በእለቱ የነበረውን ነገር እንደ ታሪክ ከማስተላለፍም አንጻር፣ ከማስታወስም አንጻር፣ አውቀነው እንድናልፈውም ከማድረግ አንጻር ደስ የሚል ይመስለኛል።
ያው ደስ የሚል ስሜት ይኖረዋል። ይህንን ደስ የሚል ስሜት ደግሞ ለመጋራት ወደ የቦታዎቹ እንደያመቻችሁ ብትሄዱ ሁሉ አዲስ ይጋብዛል። ማለት ትልቅ ግብዣ ይመስለኛል። መልካም። ለማንኛውም መልእክቶች እንስማና ሌሎችም የያዝናቸው መረጃዎች አሉ። እነሱን መረጃዎች ለአድማጮቻችን እናቀርባለን። ከሁሉ አዲስ ጋር አብራችሁ ቆዩ።